በከተሞች የ smart city ፕሮጀክት ተግባራዊ መደረጉ አገልግሎት አሰጣጥን ቀልጣፋ ለማድረግ እንደሚያስችል የአማራ ክልል ሳይንስና ቴክኖሎጂ ኮሚሽን ገለጸ። በደሴ ከተማ የ smart city ፕሮጀክት ማስጀመሪያ ፕሮግራም ተካሂዷል። አንተነህ ጸጋዬ።
አንዲት ከተማ ለነዋሪዎቿ ምቹና ተመራጭ እንድትሆን የአገልግሎት አሰጣጡ ዘመኑን ምክትል ከንቲባ ሳሙኤል ሞላልኝ ዘመናዊ አገልግሎትን ተግባራዊ ስናደርግ ሙስናና ብልሹ አሰራርን መቅረፍ እንችላለን ብለዋል።
በ manual system ህብረተሰቡን በአገልግሎት ማርካት አይቻልም። አሁን ባለ ግን አንደኛ ሙስናን በአሰራር እንዘጋለን። ለምሳሌ mobile bank ማለት ነው። እንደ mobile bank ባለበት ሆና አገልግሎት ታገኛለህ፣ የባንክ አገልግሎት። ስለዚህ ሰው የመሬት አገልግሎት ሊኖር ይችላል፣ የሽያጭ አገልግሎት ሊኖረው ይችላል። ልዩ ልዩ አገልግሎቶችን ከመንግስት ሊፈልግ ይችላል። እነዚህን አገልግሎቶች ባለበት ሆኖ በኦንላይን አገልግሎት የሚያገኝበትን መንገድ መፍጠር ወይም ከወረቀት ንክኪ ነፃ አገልግሎት ማስጀመር እና ይሄ በሚሆንበት ጊዜ የእጅ መንሻ ምናምን የሚባል አሰራር አይሰራም ማለት ነው።
በኢትዮ ቴሌኮም የሰሜን ምስራቅ region operation ዳይሬክተር ወይዘሮ ማስረሻ ገበየሁ የተጀመረውን ፕሮጀክት ለማሳካት ግብዓቶችን የማሟላት ስራ ተሰርቷል ነው ያሉት።
ነዋሪዎቹና አኗኗራቸውን በጣም ቀላል፣ ፈጣን ለማድረግና ምቹ እንዲሆን ለማድረግ ነው። እንግዲህ ከተማው በተለያየ መልኩ መሰረተ ልማቶችን እየሰራ ነው። ከዚህ በተጨማሪ ግን digitalization በጣም አስፈላጊ ነው ማለት ነው። ከተማው ብቻውን የተለያዩ infrastructure ኦች ቢሰሩ ቴክኖሎጂ ከሌለበትና ቀልጣፋ የአገልግሎት አሰጣጥ ከሌለ በቂ አይሆኑም ማለት ነው። ለዚህም ደግሞ የሚያስፈልጉትን infrastructure ኦች ተቋማችን አላቸው። ከዛም ባለፈ የሚፈለጉ concept ኦችንና digitalization ለማምጣት የሚያስፈልጉ ነገሮችን ተቋማችን አለው። አንዱም ይህም ፕሮግራም የተደረገው እነዛን እይታዎች መፍጠርና ከተማው ደግሞ በፈለገው አግባብ የትኞቹ ላይ ብሰራ ብሎ መለየት እንዲችል ነው፣ እይታውን ለመፍጠር ነው የዛሬው ፕሮግራም የተደረገው።
የአማራ ክልል ሳይንስና ቴክኖሎጂ ኮሚሽን ምክትል ኮሚሽነር የቻለ ይግዛው smart city በቴክኖሎጂ የተደገፈ ቀልጣፋ አሰራርና አገልግሎት አሰጣጥ ነው ያሉ ሲሆን፣ በአማራ ክልል በ8 ከተሞች የ smart city ፕሮጀክትን ተግባራዊ የማድረግ ስራ ተጀምሯል ብለዋል።
በቴክኖሎጂ የተደገፈ፣ የአሰራር ስርዓቱ digitalize የሆነ፣ ለሕዝቡ የተመቸ አይነት ከተማ፣ ቀልጣፋ አገልግሎት እንዲሁም ደግሞ ተደራሽ፣ በእኩል መንገድ access ሊደረግ የሚችል አገልግሎት ማቅረብ ማለት ነው። ይሄ ብዙ ነገር ነው የሚያጠቃልለው። ለምሳሌ የ wastage management ሊያጠቃልል ይችላል። የ energy management ን ሊያጠቃልል ይችላል። የ public security ን ሊያጠቃልል ይችላል። እና እንግዲህ በዋናነት በአማራ ክልል regiopolitan የምንላቸው ስምንት ከተሞች አሉ፣ ባህር ዳርን ጨምሮ። በእነዚህ ከተሞች የከተሞችን smart የማድረግና ለነዋሪዎች ምቹ የማድረግ ስራ ተጀምሯል። ዛሬ እንግዲህ ደሴ የመጀመሪያውን መክፈቻ አድርጓል። በአማራ ክልል የመጀመሪያው ከተማ ነው ይህንን በማድረግ።
ፕሮጀክቱን ተግባራዊ ለማድረግ በከተማዋ የዲጂታል ትራንስፎርሜሽን ግብረ ኃይል ተቋቁሞ ወደ ስራ መግባቱ የተገለጸ ሲሆን፣ መንግስታዊና መንግስታዊ ያልሆኑ ድርጅቶች የበኩላቸውን ድርሻ እንዲወጡ ጥሪ ቀርቧል።